መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼን አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል። ካፉ ቃል እፎይታ ወደ ቤቴ ገብቷል። ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልዘገይ ሳልነግሪን እውነት ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን እንኳንም አገኘኝ አንተ ወዳጄ እንኳንም ቀድመኸኝ ተገኘ ከደጄ ቢሆንማ ሌላው ዛሬም ባይኔ ባላየው።
ወንድምሽን ይቅርታ መጠየቅ የምትፈልጊ ለምን?
እሱ አሜሪካ ሀገር ነው ያለውና እኔ 2018 የይቅርታው ጊዜ ከዛ በፊት ወንድሞቼን ሁለቱን እንዳመጣቸው በዚህ ሀገር 5000 ብር ልኮልኝ ነበር። ኧረ $800 ነው። እና በአጋጣሚ እኔ ሄጄ ፓስፖርቴን ልፈልግ በሄድኩበት ተመዝግቦብኝ ነበር። ታሰርኩ። ወር ከ18 ቀን ታስሬ ጓደኞቼ እንዲያናግሩት እዚህ ውስጥ አንዷም አለች ጓደኛዬ ጄሪ ደስታም ካለች ያናግሩት ነበርና ምንም ማመን አልፈለገም፣ አያምንም። ከዛ በኋላ ታስሬ ስወጣ የፊቴ ሁሉ ተበላሽቷል። አቡሽ ታስሬ ነው ብዬ ፎቶ አንስቼ ራሴን ላኩለት። ግን እሱ ምን
አይዞሽ። ስለዚህ በዛ ምክንያት ተቀየምሽ?
እኔና አባታችን ሞቶ ወንዶ ገነት ላይ እንጀራ ከእናቴ ከእንጀራ እናቴ እየሰረኩ እሱ ሻሸመኔ ነበር የሚማረው። ብር ያጠራቀምኩ ጓሮ ቆፍሬ እየቀበርኩ ብር ምጠብቀው 12ን እስኪጨርስ
ነገር ሲበላሽ ከዛ ጨከነብሽ፣ ከዛ ተቀየምሽው።
እኔ አልተቀየምኩትም። ዛሬም ሁሌም ይቅርታ ነው ለሱ ልብ ያለ። አቡሽዬ አንድ ወንድሜ እኮ ነህ አንተ። እኔ በጣም ነው የምወድህ። በህልሜ ሳይክ ራሱ የምሳቀቀው ብዙ ነገር አለ። በጣም ወድሃለሁ፣ እከፍላለሁ $800 አልሆንልኝም ብሎ ነው ሳካም ብሎ
መባከኔን በእርግጥ አዝኖልኛል። ካፉ ቃል እፎይታ ወደ ቤቴ ገብቷል።
በእውነት ይኸው በእግዚአብሔር ፊት በዚህ ሁሉ ጉባኤ ፊት ታስሬ ነበር አንድ ወር ከ18 ቀን። ይኸው ጓደኞች አሉ። እግዚአብሔር ነው እስር ቦታ ገብቶ እኔን ከእስር ቤት ያወጣኝ። ማንም እዛ ቦታ መጥቶ የጠየቀኝ የለም። እወድሃለሁ፣ በጣም ነው የምወድህ። አንተም ታውቀዋለህ እንዴት እንደምወድ። በጣም ይቅርታ አድርግልኝ አቡሼ፣ እከፍላለሁ። የምፈልገው ባሌ እንደው ኢትዮጵያ ነው ያለውና እኔ አግብቼ በአንድ ወር ነው እዚህ ሀገር የመጣሁት። የሚገርም በሰው በሰው ወረቀት እኔ ሳላውቅ እንደቀደደ ሰማውኝና ስጠይቀው አዎ ቀድጃለሁ ብሎ የሰርጌን ፎቶዎች እያቃጠለ ይልክልኝ ነበር። ያጎቴ ልጅ አለ ድሬዳዋ ነው ያለውና አሁን የምትሰሪውን ብር ለጠበቃ ነው ለጠበቃ ነው ብሩን የሚጠራቀመው። ስንት ብር ነው ያጠራቀምሽው? እኔ በፍጹም አልከስም። በፍጹም እኔ ፍርድ ቤት አንተን ይዤ መቆም አልችልም። አቁምም የለኝም። የተቀበልኩትም ጌታዬና የወደው የኔ ቆንጆ ትሰማለህ፣ ታያለህ። በጣም ይቅርታ ዮኒ አስተምሮኛል። በተማርኩት ትምህርት ሁሉን ነገር ትቼ አዲስ ህይወት እንደመቀጠል እንዳለብኝ ገብቶኛል።
ስንተኛ ነች እሷ?
ማገሩ ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ አይናፍቀኝም አገሩ ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ።